በዛ በኩል ሲያልፍ ሲያይ ከመካከላቸው ዶሮ አለ፣ እንደገና ደግሞ ንስር አለ። እንኳን ንስር አይደለሁም ነው የሚልህ እና ዶሮ ነኝ ነው የሚልህ አለ። ጓደኛው በጣም ነገሩ ትንሽ አስቆጣውና "No, no, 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 no፣ እድል ስጠኝና ይሄንን ንስር ወደ ንስርነቱ ልመልሰው" አለው። "አይ አይሆንልህም፣ ግን ሞክር" አለው። እና ንስሩን ያዘና ትንሽ ኮረብታ ቦታ ላይ ከፍ ወዳለ ቦታ ላይ ወሰደና "አንተ ንስር ነህና መብረር አለብህ" ብሎ ወደ ላይ ወረወረው እና ንስሩ ተመልሶ ወደቀ። እና ገበሬው "አላልኩም ንስር አይደለሁም ብሎ እሱ ራሱን ተቀብሎታልና ራሱን ዶሮ ስለሆነ ያደረገው እንደፈለክ ብትወረውረው ወደ ንስርነቱ አይመለስም። ምክንያቱም ለዘመናት chicken ነኝ ብሎ አስቧል አለ። አሁን "No, no, no, no፣ አሁንም እድል ስጠኝ አለና እንደገና ትንሽ ከፍ ወዳለ ቦታ ወሰደና አንተ ንስር ነህ እባክህ ብረር ብሎ ወረወረው። አሁን ተመልሶ ተፈጠፈ። እባክህ አትድከም፣ እኔ ብዙ ዓመት ይሄንን condition አድርጌዋለሁ፣ በቃ chicken አድርጌዋለሁ፣ ዶሮ አድርጌዋለሁ እና አሁን እንደፈለክ ንስር ብለህ ብትለው overnight አይሆንም እና ተመልሶ ይወድቅብሃል አለው። በጣም በቃ determined ሆነና በምንም አይነት ሁኔታ ይሄ ንስር ንስርነቱን እንዲያውቅ አደርገዋለሁ አለና ከፍ ወዳለ ተራራ ወሰደውና አሁን ብትወድቅ ትፈጠፈጣለህ፣ ብትበር ይሻልሃል፣ አንተ ንስር ነህ ብሎ በጣም ወረወረ እና በጣም ርቀት ስለነበረው ታች እስከሚደርስ ድረስ ነፍስ አውጪ ነገር እየዘረጋ ሄደ። ሲዘረጋ እንትን አደረገ፣ ማን ነው በረረ ማለት ነው። እና ያ ገበሬ በጣም ደስ አለው። ምክንያቱም ለዘመናት condition ካደረገው ነገር ውስጥ ወደ ራሱ identity መለሰውና እንደ ንስር በረረ። እናንተ ጋራ የተደበቀ፣ የተወሰነ፣ የተቋጠረ፣ ባላችሁበት ቦታ የቆማችሁበት ነገር አለ። የጌታ መንፈስ ግን ወደ ነበራችሁበት ወደ ዋናው ነገራችሁ ሊመልሳችሁ እግዚአብሔር ይወዳልና እንደ ንስር ትበራላችሁ። እስቲ በደንብ ተነስታችሁ አሜን በሉ። እኔ chicken አይደለሁም በሉ። እኔ ጫጩት አይደለሁም በሉ። ሃሌሉያ። አረ ወገኔ፣ በእግዚአብሔር መልክና አምሳል የተፈጠርክ፣ የእግዚአብሔር image ያለብህ፣ የእግዚአብሔር አምሳል ያለብህ። ሃሌሉያ። ስለዚህ ያ የእግዚአብሔር ባህሪ ወደ ማንነታችሁ ሊያመጣችሁ ወዷልና ባለሁበት አልቆምም በሉ እስቲ። በዚህ አልወሰንም። እግዚአብሔር ይባርካችሁ። ተቀመጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ ነገሮቻችን በቃ ባለንበት environment እንወጠርና በቃ እኔ chicken ነኝ። አረ chicken አይደለህም በጭራሽ። በቃ ይሄ perspective ኣችን እይታችን መለወጥ አለበት። እግዚአብሔር አንበጣ ሳይለን አንበጣ ነን እንላለን። አይደለም። እነዛን ኔፍሌሞች ፈርተው ነው አይደለም። ነገር ግን ዛሬ የኢያሱና የካሌብ መንፈስ በውስጣችን ይገባል። አሜን። በቃ ይሄ አንበጣ የሚል ነገር፣ ራስን የሚንቅ መንፈስ እግዚአብሔር ይገስጸው። ሃሌሉያ። ምክንያቱም በእግዚአብሔር አምሳል የተፈጠራችሁ ክቡር ሰዎች ናችሁ። እግዚአብሔር ስሙ የተባረከ ይሁን። እንደ ይሄ ሰው በምንም አይነት ሁኔታ በጌልጌላ ሊቆም፣ በጌልጌላ ሊቀር በሬዎቹን አልሸከሸከም፣ ኑሮውን አልተወም። ስለዚህ ምናልባት ከነቢዩ ኤልያስ ጋር ሳይግባቡ misunderstand የሚባል ነገር አለ። ሰውየው በጣም ኤልሳ በጣም ኃይለኛ ሰው ነው። I think ኤልያስ misunderstand አድርጎታል። እና በቃ እስካሁን አገልግለኸኛል፣ እጄን አስታጥበሃል፣ ባለሁበት ከኔ ጋር አብረህ ሄደሃል። አሁን እግዚአብሔር እኔ ላይ ሊጠቀም ነው ወይንም ደግሞ ሊወስድ ነው እና በዚህ ቆይ ወይንም በዚህ ቁም፣ በዚህም አልቆምም አለ። ሃሌሉያ። ይሄ መድረሻዬ አይደለም አለ። ጌልጌላ መጀመሪያዬ ነው። ጌልጌላ መወለጃዬ ነው። ጌልጌላ ሸለፈት መወገጃዬ ነው። ነገር ግን እዚህ ጀምሬ አላቆምም። ሃሌሉያ። አዎ በክርስቶስ ድኛለሁ። አዎ ሸለፈቴን አስወግጃለሁ። አዎ ከኃጢአት ጋር ርቄያለሁ። ነገር ግን መቆሚያዬ ጌልጌላ አይደለም። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። አንዳንድ ጊዜ ሰዎች ይወስኑላችኋል። በቃ አንተ ድነሃል፣ ድነሻል፣ በዚሁ ቁሚ። No, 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 no። እኔ የዳንኩት ሃሌሉያ መልካሙን ስራ በክርስቶስ ልሰራ ተፈጥሬያለሁ። የእግዚአብሔር የሆነ ነገር በሰው አይወሰንም፣ በሁኔታ አይወሰንም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌልጌላ የሸለፈት ማስወገጃ ደህንነትን የተቀበልንበት ጊዜ ነው። ግን ደህንነት ተቀበልን ማለት በዛ ቆምን ማለት አይደለም።
ደህንነቱ ሌላውን ደህናም ለማድረግ ነው። አሜን አሜን። የዳንከው ሌላውን ደህና ለማድረግ ነው ተባባሉ እስቲ። አዎ፣ እንደተወለድን አንቀርም፣ እናድጋለን። አሜን። ከዛ ደግሞ ቀጠለና ያው ቅድም እንዳልኳችሁ ከጌልጌላ ተነሳ ቤቴል። ቤቴል የእግዚአብሔር ቤት ማለት ነው። The house of God። ወደ እግዚአብሔር ቤት ሁል ጊዜ እንመላለሳለን፣ ግን ለመመላለስ አይደለም የተፈጠርነው። መቆሚያችን መመላለስ አይደለም። በእግዚአብሔር ቤት ደርሶ ለመመለስ አይደለም፣ ተጽዕኖ ለማምጣት ነው። እግዚአብሔር ስሙ የተባረከ ይሁን። የምንመጣው ልንለወጥና ልንለውጥ ነው። የመጣው ልትለውጥና ልትለወጥ ነው በሉ እስቲ ተባባሉ። እግዚአብሔር ይባረክ። ሃሌሉያ። ኧረ እግዚአብሔር ስሙ የተባረከ ይሁን። ዛሬ እግዚአብሔር ይለውጣል። በጭራሽ ባለንበት አንቆምም። እንደመጣን አንመለስም። እንደመጣው አልመለስም። I don't know about you፣ ነገር ግን እንደመጣው አልመለስም። እግዚአብሔር ወደ ሌላ level ሊያደርሰን ነው የጠራን። ሃሌሉያ። ወደሚቀጥል ነገር ሊያደርሰን ነው የጠራን። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ከዛ ወደ ቤቴል ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕ ሆይ፣ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። የነቢያት ልጆች የሚባሉት እዚህ ጋር በኋላ እመጣበታለሁ። እድገታቸው for some reason እስከ ኤልያስ ድረስ ነበረ። በቃ ኤልያስን icon አድርገውታል። በቃ ኤልያስ ያለው፣ ኤልያስ የሆነው፣ ኤልያስ ብለው ኤልያስ ቆሟል። ይሄኛው ሰውዬ ግን ከዛ ያለፈ ነገር ሊያደርግ ነው። ኦ ሃሌሉያ! ይሄኛው ሰውዬ ግን፣ ይሄ ኤልሳዕ የሚባለው ሰውዬ ግን ከኤልያስ ያለፈ ነገር እያየ ነው። እነዚህ እድገታቸውን በቃ ነቢያቶች ናቸው፣ የእግዚአብሔር ሰዎች ናቸው። ነገር ግን እድገታቸውና ልካቸው በኤልያስ ላይ ቆሟል። ኤልያስ ድረስ እስከደረሱ ድረስ። ይሄኛው ግን ያለፈ ነገር፣ ያለፈ ነገር ይኑርህ በሉት እስቲ አጠገባችሁ ያለው። አዎ፣ ያለፈ ነገር፣ ሃሌሉያ፣ ያለፈ ነገር። ይሄ በቃ ከተለምዶ የሚያወጣ፣ ከመመላለስ የሚያወጣ፣ ከመግባት ከመውጣት የሚያወጣ፣ ከመዘመር የሚያወጣ፣ ከመስበክ የሚያወጣ ያለፈ ነገር እግዚአብሔር ያደርጋል። ሃሌሉያ። የበለጠ ነገር እግዚአብሔር ያደርጋል። ሃሌሉያ። ይሄ same old same old አላለም። መጣ፣ ደረስኩኝ፣ ተሰናበትኩኝ፣ ተቀደስኩኝ፣ አስቀደስኩኝ ከሚል ነገር ያለፈ ነገር እግዚአብሔር አለ። በኤልያስ እግዚአብሔር አይለካም። በኤልሳዕ እግዚአብሔር አይለካም። በሙሴ እግዚአብሔር አይለካም። እግዚአብሔር ያለፈ ነገር አለው። ሃሌሉያ። እግዚአብሔር የበለጠ ነገር አለው። ሃሌሉያ። የት ጋር እንደደረስክ አላውቅም። ምናልባት በጌልጌላ ቆመሃል። ምናልባት በቤቴል ቆመሃል። ምናልባት አንዳንዶቻችን ኢያሪኮ ጋር ቆመን stuck አድርገናል። ራባዶ ግራላባንዶስ። እስቲ ኢያሱ 6 ላይ አውጡልኝ ባካችሁ፣ አንድ ነገር ላሳያችሁ። ሃሌሉያ ሃሌሉያ። ኢያሱ 6። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔር ኢያሱን አለው፣ ተመልከት። እስቲ አጠገባችሁ ያለውን ተመልከት በሉት። ወገኖቼ፣ አመለካከታችንና እይታችን ነው ነገራችንን የሚለውጠው። በቃ እግዚአብሔር ተመልከት ብሎ ሲለው እግዚአብሔር ሊያሳየው ያለውን ነገር እንዲያይ ፈልጓል። እግዚአብሔር የሚያሳያችሁን እንድታዩ እግዚአብሔር ይርዳችሁ። እግዚአብሔር ይርዳኝ። እንደኔ እይታ ሳይሆን እግዚአብሔር እንደሚያየው። ስለዚህ እግዚአብሔር ምን አለው? ተመልከት አለው። Because you're not going to get it before you see it ነው። በእምነት ማየት ከቻልክ፣ ከተመለከትከውና ካየኸው በእምነት ትጨብጠዋለህ። በእምነት የጨበጥከውን ትረግጠዋለህ። የረገጥከውን ደግሞ ትወርሰዋለህ። እግዚአብሔር ስሙ የተባረከ ይሁን። ኢያሪኮንና አንተ ከተመለከትክ፣ እስቲ አጠገባችሁ ያለውን ተመልከት በሉ። ይኸውላችሁ፣ አንተ ከተመለከትክ አለው እግዚአብሔር፣ ኢያሪኮንና ንጉሷን ጽኗን ኃያሏን በእጅህ ሰጥቼሃለሁ። It is a past tense. ፓስተር ብቻ ነው የገባው። ሰጥቼሃለሁ። ገና እኮ ኢያሪኮ ጋር አልገባም። ገና ኢያሪኮን አልወረሰም። ነገር ግን ሰጥቼሃለሁ። አንዳንዶቻችሁ ከተቀበለችሁ በኋላ ነው። ነገር ግን እግዚአብሔር አሁን ሰጥቻችኋለሁ። Already ተራራ የሆነባችሁ፣ የተዘጋባችሁ፣ እንደ ኢያሪኮ የሆነው already በእጅህ አሳልፌ ሰጥቻለሁ። ራባዶ ጋላባዳስ ሰጥቻለሁ። አንተ ከተመለከትክ፣ አንተ ካየህ፣ አንቺ ካየሽ already it is given። ሃሌሉያ ሃሌሉያ።
ቅድም ፓስተር ሲነግረኝ ነበር፣ አሜን ያለ ይሆንለታል እያለ ነበር። ስለዚህ አሜን እላለሁ። በቃ ገና ሳትጨብጠው፣ ገና ሳትይዘው፣ ገና ሳትወርሰው፣ ገና ሳትዳስሰው፣ ሳትነካው ሌላ ባዶ ባዳስ በእጅ አሳልፌ ሰጥቻለሁ። እግዚአብሔር ዛሬ የሚላችሁ እናንተ የምታስቡት እንደ ኢያሪኮ የተዘጋባችሁን ነገር ገለል ሊያደርግ ነው። እናንተ ካመናችሁ ሰጥቻለሁ ይላል። ላሪባ አዱግራላ ባንዶስ ሃሌሉያ። ሰጥቻለሁ፣ ሰጥቻለሁ። ነገር ግን እግዚአብሔር principle አለው። ሰጥቻለሁ፣ ነገር ግን የምታደርገውን ነገር እነግርሃለሁ። አልወድቅ ያለ አለ፣ አላሳልፍ ያለ አለ፣ የሚያስቸግር አለ። እርሱም ደግሞ ኢያሪኮ ነው። ነገር ግን ምን ታደርጋለህ? ሰባት ካህናት፣ ሰባት ቀንደ መለከት፣ 7 ቀን ለ6 ቀን ያህል በቀን አንዳንድ ጊዜ ትዞራለህ። It's principle። እግዚአብሔር process አለው። ያለ process የሚሆን ነገር የለም። ከእግዚአብሔር ጋር አብረን የመሄድ ነገር፣ አብሮ የመጸለይ ነገር፣ ከእግዚአብሔር ጋር communion የማድረግ ነገር፣ እግዚአብሔር የሚለውን ነገር የመስማት ነገር፣ ሰምቶ የማድረግ ነገር። እግዚአብሔር የ principle አምላክ ነው። የ principle አምላክ ነው። ታውቃላችሁ እግዚአብሔር general principle ኡ ለሁሉ ለብዙዎች እንደሚሰራ፣ ይሄ አሁን ስጡ ይሰጣችኋል፣ ለብዙዎች ይሰራል። ምክንያቱም እግዚአብሔር ቃሉ ነው። የሰጠ ይሰጠዋል ነው። ይሄ እግዚአብሔር principle ነው። እግዚአብሔር ደግሞ principle ኡን በጣም ያከብራል። Method ኡ ይለዋወጣል፣ ነገር ግን principle ኡ አይለዋወጥም። እግዚአብሔር ስሙ የተባረከ።
አሜን።
ስለዚህ ምን አለው? በሰባተኛው ቀን ግን በሰባተኛው ቀን ሰባት ጊዜ ትዞራለህ አለው። አንድ ነገር ልነግራችሁ ነው። ሰባተኛው ቀን ላይ ሰባት ጊዜ ትዞራላችሁ፣ ከተማይቱም ሰጥቷችኋልና ትጮኻላችሁ። ያን ጊዜም ደግሞ በታላቅ ጩኸት ስትጮኹ ቅጥሩ ይወድቃል አላቸው። አሁን እነዚህ ሰዎች 6 ቀን ይዞራሉ። በሰባተኛው ቀን ደግሞ ሰባት ጊዜ መዞር አለባቸው። ሰባት ጊዜ ከዞሩ በኋላ ታላቅ ጩኸት ይጮኻሉ፣ መጮህ አለባቸው። ያን ጊዜ ይወድቃል። Just imagine፣ አንደኛው ዙር ላይ ዞሮ፣ ሁለተኛውን ዙር ዞሮ፣ ሶስተኛውን ዙር ዞሮ የሚቆም አለ። በዚህ አትቁም በሉ እስኪ። እና አራተኛው ዙር ላይ "I just quit" ይላል። በቃ እኔ ሰለቸኝ፣ እንደው አሁን ዝም ብሎ ግንብ እየዞሩ ከተማ እየዞሩ እንደ ሞኝ ብለው quit የሚያደርጉ አሉ። ስንቶቻችሁ እንደሆነ አላውቅም። ጸሎታችሁን ጀምራችሁ እግዚአብሔር ይሰጣል፣ እግዚአብሔር ያደርጋል፣ በእግዚአብሔር መገለጥ በትንቢት ተነግሮኛል ብላችሁ አራተኛው ዙር ላይ አምስተኛው ዙር ላይ ያቆማችሁ፣ እስቲ አጠገባችሁ ያለውን በእሱ አታቁም በሉት። አይ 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 አይ፣ እግዚአብሔር ዝም ብሎ መስሏችኋል? በዚህ አታቁም የሚለው እግዚአብሔር ሊያሳልፋችሁ የፈለገው ነገር አለ። ያቆማችሁ አላችሁ፣ ነገር ግን አሁን ፓርክ ካደረጋችሁበት ታስነሳላችሁ። No parking is allowed። አይ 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 አይ፣ አሁን እግዚአብሔር no parking is allowed። እግዚአብሔር ካላችሁበት እንደገና ሊቀሰቅሳችሁ ፈልጓል። ቅድም እኮ ስለ ትንሣኤ ነበር ፓስተር ሲናገር የነበረው። የሞተ ነገር እግዚአብሔር ሊያስነሳ ፈልጓል። በቃ ሄዳችሁ ሄዳችሁ በእምነታችሁ፣ በእይታችሁ፣ በነገራችሁ ፓርክ ያደረጋችኋላችሁ፣ ያቆማችኋላችሁ። ስለዚህ እግዚአብሔር ምንድን ነው የሚለው? በዚህ አትቁም፣ በዚህ አትቁም። እግዚአብሔርን እንድንወስነው እግዚአብሔር አይፈልግም። ይሄ መልእክት ለሌላ አይደለም። አይገርምም? ሌሎች ቸርቾች ሄጃለሁ። ለዚህ church ግን ወደሚቀጥለው level ሊያደርሳችሁ ስለፈለገ ቅድምም ሲጸለይ የነበረው ነገር እንደሱ ነውና ባላችሁበት አትቆሙም። ሃሌሉያ! ወደፊት እንቀጥላለን። ሃሌሉያ! ምናልባት ሶስተኛው ዙር፣ አራተኛው ዙር፣ አምስተኛው ዙር፣ ስድስተኛው ዙር ላይ ደርሳችሁ በቃ አልሆነም ብላችሁ quit ልታደርጉ ነው። ነገር ግን ሰባተኛው ዙር ላይ ዙሩ። ሃሌሉያ! የሰባተኛው ቀን ሰባተኛ ዙር እግዚአብሔር ሆይ ብለን ስንጮህ ኢያሪኮ ይወድቃል። ሃሌሉያ! በፊታችሁ የቆመ ኢያሪኮ ይወድቃል። ሃሌሉያ! ኧረ አሜን በሉ ወገኖቼ፣ ተነሱና አሜን በሉ። አዎ የእግዚአብሔር ሕዝብ አሜን። ሃሌሉያ! ኢያሪኮ ይወድቃል። አላሳልፍ ያለው ወደ ተስፋይቱ ምድር፣ ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር ራእይ የቆመ ኢያሪኮ ይወድቃል፣ ይወድቃል። ወደሚቀጥለው እድገት እንዳታድጉ ያደረገ፣ ወደሚቀጥለው ቅባት እንዳትቀቡ ያደረገ፣ በቃ ተስፋ ያስቆረጣችሁ ኢያሪኮ አይወድቅም ያላችሁት ይወድቃል።
አይገፋም ያላችሁት ይገፋል። You know what? በእኔና በእናንተ እይታ ነው ኢያሪኮ የተለቀው። ራባዶ ሼክራላባዶስ። ዛሬ ጠዋት የነበርኩበትን ቤተክርስቲያን ያለውን የነገርኳቸውን ልንገራችሁ። እኔ ከዚህ በፊትም ብያችሁ ከሆነ ደግምላችኋለሁ፣ ምክንያቱም በጣም ደስ ይለኛል ብያለሁ። አይሮፕላን ይሄ የሚበረው አይሮፕላን የሚበረው እንዴት እንደሆነ ልንገራችሁ። በጣም ይጮሃል። ከመነሳቱ በፊት ይጮሃል። ነው የሚለው ጆሯችሁ እስከሚበጠስ ድረስ። አቤት ሲጮህ ደስ ሲለኝ፣ ደስ ሲለኝ። ምክንያቱም የአይሮፕላኑ ጩኸትና የኔ ጩኸት አንድ አይነት ነው። ለካ የሚለው አይሮፕላኑ engine ኑ የሚለው የመሬት gravitational force አለቅ እያለው ነው። አይሮፕላኑ take off ማድረግ ይፈልጋል። የመሬት ስበት ደግሞ ወደ ታች ሊያስቆመው ይፈልጋል። ልቀቀኝ አለቅም ነው ለካ። እሱ ሊበር ይፈልጋል። Gravitational force አለቅም ይላል። አይሮፕላኑ ይጮሃል፣ engine ኑ ይላል። በቃ ራባዶ ራባዶ እንዴት ደስ እንደሚለኝ! እኔም አብሬ እላለሁ፣ በውስጤ እጮኻለሁ። በቃ ምክንያቱም መነሳቱ አይቀርም፣ መነሳቱ አይቀርም። ጮሆ ጮሆ መነሳቱ አይቀርም። መነሳቱ አይቀርም። የሚያስጮህ ለተወሰነ ጊዜ ነው፣ እስከሚነሳ ነው። እስቲ አጠገባችሁ ያለውን እስከሚነሳ ነው። ይኸው የ gravitational force ኡ አለቅም እያለ ወደ ታች የሚስበው እስከሚነሳ ድረስ ነው። ከዛ በኋላ ቀስ እያለ momentum እየጨመረ runway ሲል take off ካደረገ በኋላ ደስ የሚለኝ መስተዋት አጠገብ መቀመጥ ነው። መስተዋቱ ስር እንደዚህ ብዬ ሳይ አገራችን ካናዳ ትልቅ በቃ በዓለም አንደኛ የሚባል CN Tower የሚባል አለ። ትልልቅ እንዲህ ሳየው ትንንሽ ይሆንብኛል። ተራራው ትንንሽ ለምን እንደሆነ ታውቃላችሁ? The more you go higher, the more you go higher, the more you go higher። ሁሉ ከባድ የምትሉት ነገር፣ ተራራ የምትሉት ነገር፣ ትልቅ የምትሉት ነገር ትንንሽ ይሆናል። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ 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 ይላል። ያ ያ ያ ያ ያ ከፍ ይላል። ሃሌሉያ! እግዚአብሔር ወደሚቀጥለው level ሊያደርሳችሁ ነው። የጩኸቱ ብዛት ለ take off ነው፣ እየተዘጋጀ ነው። አራባዶ ግራላባንዴ ግራላባዶስ። እነዚህ በቃ በፊቴ የቆመው ተራራ፣ በፊቴ የቆመው ኢያሪኮ ለካ እስከ ከፍታዬ ድረስ ነው። የእግዚአብሔር መንፈስ ይኸውላችሁ፣ ይሄ gas oil ነው። የእግዚአብሔር ቅባት ግን ህዝቡን ወደ ከፍታ ወሰደ። እንዴት ጠላት ቢሆን ሰው ቢሆን ሊይዛችሁ አይችልም። ሰው የሚነካካችሁ፣ በነገር የሚነካካችሁ፣ የሚወተውታችሁ፣ የሚያነጫንጫችሁ፣ ኧረ ምን ይሻለኛል እቺ ሴትዮ ያ ሰውዬ ብላችሁ የምትሉት እስከምትነሱ ድረስ። Once you are take off፣ ወደ እግዚአብሔር ስትጠጉ፣ በእግዚአብሔር ስትሰወሩ፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ሰውም አላገኘውም። ጠላት አያገኝሽም፣ ጠላት አያገኝህም። በእግዚአብሔር ሀሳብ ወደሚቀጥለው level ስትደርስ ሰው አያገኝህም። ዛሬ እነሳለሁ፣ ወደ እግዚአብሔር እሄዳለሁ። ራባዶ ግራባዳስ። እግዚአብሔር ስሙ የተባረከ ይሁን። ለእግዚአብሔር ክብር ስጡ። ሃሌሉያ፣ ኦ ሃሌሉያ። ኢሳይያስ 54 ላይ አውጡልኝ። እኔ እዚህ ላይ አልቆይም። በቃ ቅጥሩ ወደቀ አይደለም። ሃሌሉያ ሃሌሉያ። ኢሳይያስ 54 ላይ አውጡልኝ። ሃሌሉያ። ኢሳይያስ 54 ላይ እና ዘፍጥረት 26 ላይ ታወጡልኛላችሁ። የእግዚአብሔር መንፈስ የተባረከ ይሁን። ኢሳይያስ 54 ላይ አንቺ ያልወለድሽ መካን ሆይ ዘምሪ፣ ዘምሪ። መካን ነሽ፣ አልሆነልሽም፣ ዘምሪ። የእግዚአብሔር ቃል እኮ የሚያስገርም ነገር ነው። አልሆነልህም፣ ዘምር። ኦ ሃሌሉያ። እኔ እኮ የፓስተራችሁ ቅባት እግዚአብሔርን አመሰግናለሁ ስለሱ። በዚህ በኩል መገለጥ አለው፣ በዚህ በኩል ትንቢት አለው፣ በዚህ በኩል ፓስተር አለው፣ በዚህ በኩል ይዘምራል። እኛ የቱን እንያዘው? እግዚአብሔር ስሙ የተባረከ። ዘምሪ፣ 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 መካን ነሽ ዘምሪ፣ አልሆነልሽም ዘምሪ። አሁን ወደ እግዚአብሔር ልዕልና ልትሄጂ ነውና በዚህ አትቆሚምና በቃ መካንነቱ ወይንም ባዶነቱ ወይንም ያለመሳካት ወይንም ያለመሆኑ እሱ አቁሞሽ ከሆነ ዘምሪ። አንቺ ያላማጥሽ ሆይ እልል በይ፣ እስቲ እልል በሉ። እግዚአብሔር ይባርካችሁ። አሁን እኔ ስላልኳችሁ ነው። ነገር ግን ጠላትን confuse አድርጉት። ዛሬ በሄድኩበት ቦታ ጠላትን confuse እያደረኩት ነው። እነዚህ ሰዎች ምን አግኝተው ነው እልል የሚሉት? ምን አግኝተው ነው የሚያመሰግኑት? ግድ የላችሁም። ጠላት confused ይሆናል። ምክንያቱም ሊያስቆዝምሽ ያሰበ፣ ሊያሰኝሽ ያሰበ፣ ምን ይሻለኛል ሊያሰኝ ያሰበ እልል ስትሉ ምን አግኝታ ነው? ምስጋና የሚሰዋ ያከብረኛል፣ ማዳኔን በዛ ውስጥ አሳየዋለሁ የሚለው ቃል የታመነ ስለሆነ እልል በሏ። ሃሌሉያ ይላል። እልል በይ ጩኺም፣ ባል ካላት ይልቅ የሆነች ልጅቷ በዝተዋልና። እግዚአብሔር፣ እግዚአብሔር፣ እግዚአብሔር የድንኳንሽን ስፍራ አስፊ። ፓስተር ቅድም የጸለይከው ነው። የድንኳንሽን ስፍራ አስፊ። ፓስተር የድንኳንህን ስፍራ አስፋ። እግዚአብሔር ወደሚቀጥለው ነገር ሊያደርስ ነውና በዚያ አትቆምምና የድንኳንህን ስፍራ አስፋ። ኧረ መልእክት አለኝ። የድንኳንህን ስፍራ አስፋ። እግዚአብሔር ሊያሰፋ መጥቷልና የድንኳንህን ስፍራ አስፋ። ከፓስተር ጋር አልተነጋገርንም። የጸለየው ግን ያንን ነው። አሁን የመስፋት ዘመን ነው አለ። ኧረ ስብከቴን ወሰደብኝ አልኩኝ። እግዚአብሔር የመስፋት ዘመን ነው። የድንኳንሽን ስፍራ አስፊ ማለት በቃ በአይምሯችሁ፣ በልባችሁ፣ በእምነታችሁ እግዚአብሔር ያሰፋናል ማለት ነው። ያንን እግዚአብሔር በአይምሯችሁ፣ በልባችሁ፣ በእምነታችሁ ስትሰፉ that means room ሰጥታችሁታል ማለት ነው ለእግዚአብሔር። እኛ አይምሯችን ተዘጋጅቷል፣ ልባችን ተዘጋጅቷል። ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ ይላል። እግዚአብሔር ወደ ሰፊ ስፍራ ሊያወጣችሁ ነው። ሃሌሉያ! ኧረ ተነሱና አሜን በሉ። አሜን አሜን። በሕይወታችሁ እግዚአብሔር ወደ ሰፋ ነገር፣ በትዳራችሁ ወደ ሰፋ ነገር፣ በልጆቻችሁ ወደ ሰፋ ነገር፣ በራእይ ወደ ሰፋ ነገር፣ በእቅድ ወደ ሰፋ ነገር የድንኳንህን ስፍራ አስፋ ያለ የሰራዊት ጌታ እግዚአብሔር ነው። ይኸው ይኸው፣ ስሙኝ ስሙኝ ስሙኝ። መጋረጃዎችሽን ዘርጉ፣ አትቆጠቢ። እስቲ አጠገባችሁ ያለውን አትቆጠቢ፣ በዚህ አትቁም በሉት፣ አትወስን በሉት። በቃ መቆጠብ ይቀራል። ሃሌሉያ። እኔነቴን አይቼ ሳይሆን እግዚአብሔርን አይቼ ነው። አንቺነትሽን አይተሽ ሳይሆን እግዚአብሔርን አይተሽ ነው። አንተነትህን ሳይሆን እግዚአብሔር ትልቅ ነው የሚለው ቃል እግዚአብሔርን አይገልጸውም። ሰማይ ትልቅ ነው፣ ምድር ትልቅ ነው። እግዚአብሔር ምን ያክል ነው? ሰማይና ምድርን የፈጠረ፣ ምንም ነገር contain ሊያደርገው የማይችል። ስለዚህ ዛሬ ኮንቴነርን አሰፋለሁ። አሜን አሜን አሜን። አሰፋለሁ። ለእግዚአብሔር room እሰጣለሁ። ሼድራላባዶስ ቆይ ይኸውላችሁ አውታሮችሽን አስረዝሚ፣ ካስማቸውን አቅኚ፣ በቀኝና በግራ ትስፋፊያለሽ። በቀኝ በግራ፣ እስቲ በሏ፣ በቀኝ በግራ። አይ ጅም ሳሰራ እግዚአብሔር ይባረክ። ሃሌሉያ። በቀኝ በግራ፣ በቀኝ በግራ። የመስፋት ዘመን ነው። ይኸውላችሁ እግዚአብሔር ተናገረውና ይስሐቅን ዘፍጥረት 26 ላይ ባታወጡትም ይስሐቅን በጌራር ተቀመጥ። እሺ ተቀመጥኩ። ዘርን ዘራ፣ መቶን በቀለ። በቃ እግዚአብሔርን ታመነ ማለት ነው። ነገር ግን ምንጭ እሱ ሲቆፍር ምንጭ ፈለቀ። የጌራር ሰዎች መጡና በፊት ያልቆፈሩትን እኮ ነው፣ በፊት ያላዩትን ታውቃላችሁ አይደለም? ያላዩትን ስታሳዩ ይበሳጫሉ። እሰይ ከማለት ይልቅ፣ ምንጩንም አብረን እንጠጣ ከማለት ይልቅ። ከዛ ተጣሉት፣ ተከራከሩት። የተከራከሩትን ቦታ አንደኛውን ስጥና አንደኛውን ኤሴቅ አለው። መጣላት፣ መከራከር። ሰውየው ግን በልቡና በአእምሮ ውስጥ ያለው ነገር የመስፋት ነው። በዚህ አልቆምም፣ ተጣላችሁኝ አልቆምም፣ ተከራከራችሁኝ አልቆምም። ኧረ ወገኔ ክርክርና ጥል አያቁምህ። ራባቶ ግራላ ባንቴ ግራላ ባዶስ። ተከራከሩኝ፣ ተጨቃጨቁኝ፣ አላሰራሉኝ፣ አላስቀምሳሉኝ፣ አላዘምራሉኝ፣ no, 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 no። ፈቀቅ፣ እስቲ ፈቀቅ በሉ። አሳይ የኔ ጌታ። ኧረ ጉባኤ ነው ያለው። ፈቀቅ በሉ። ከነገር ፈቀቅ፣ ከጥል ፈቀቅ፣ ከክርክር ፈቀቅ። The more ፈቀቅ ባላችሁ ቁጥር በዛ ካልቆማችሁ ሮቦት ላይ ትደርሳላችሁ። እግዚአብሔር አሰፋን አለ። እግዚአብሔር አሰፋን አለ እና ስፍራውን ሮቦት አለው። ከዚህ በፊት ለካ ሮቦት አባቱ የቆፈረው ነው። ምን አለ ሰውየው መሰላችሁ? አባቴም በቆፈረው በሮቦት አልቆምም፣ ሌላ እቆፍራለሁ፣ አዲስ እቆፍራለሁ። ያንን ስፍራ ቤርሳቤህ አለው። ትናንትና በቆፈሩት አልቆምም። ትናንትና ባወቅኩት እውቀት አልቆምም። ትናንትና በተለማመድኩት ልምምድ አልቆምም። እቆፍራለሁ፣ እሄዳለሁ፣ ቤርሳቤህ ይሆናል። በቃ የእናንተ የራሳችሁን ነገር ታገኙታላችሁ። ትናንትና በተሰራው ሳይሆን፣ ትናንትና በተኬደው ሳይሆን፣ በትናንትና experience ሳይሆን እግዚአብሔር new vision ይሰጣችኋል። እግዚአብሔር እይታችሁን ይለውጣል። እግዚአብሔር ነገራችሁን ይለውጣል። በአባቶች ታሪክ ሳይሆን በእናንተ ታሪክ መኖር ትጀምራል። ራባዶ ግራላ ባዶስ። እስቲ ለእግዚአብሔር ክብር አምጡ። ሃሌሉያ፣ ሃሌሉያ። ላባንዶሮ ባዴ ግራላ ባዶስ። ወገኖች፣ አንድ ነገር ልንገራችሁ። እግዚአብሔር የመስፋት ዘመን ነው የሚለው። በቃ የኤልሳ ባህሪ stretch ማድረግ ነው። የኤልሳ ባህሪ stretch ማድረግ ነው። በጌልጌላ ኧረ ተው እባክህ አልቆምም፣ በቤቴል ኧረ እባክህ አልቆምም፣ በኢያሪኮ አልቆምም። ነቢያቶች አሉ ዝም ብለው የሚያዩ፣ እንደ TV channel እየከፈቱ እንደ ትርኢት። ግድ የላችሁም፣ ተዋቸው። ተመልካቾችን ተዋቸው። እግዚአብሔር የ action አምላክ ታውቃላችሁ። የሐዋርያት ስራ የተባለው እኮ it is the work of the Holy Spirit። ነገር ግን ነገሩ የሐዋርያት ወሬ አይደለም አለኝ ዶክተር ቤተ፣ የሐዋርያት ስራ ነው አለ። ስራ ነው። የእግዚአብሔር ስራ በእናንተና በእኔ ውስጥ ሊገለጥ ነው። እስቲ የእግዚአብሔር ሕዝብ አሜን ይበል። የሚገለጠው ግን በመስፋት principle በሚያምኑ ነው። ኤልሳ አልቆምም አለ። አልቆምም። እስቲ አልቆምም በሉ። ወደ ሌላ level እገባለሁ። እኔ እጅ እያስታጠብኩኝ፣ አንተን እየታዘዝኩኝ፣ የምትለውን ነገር እያደረግኩኝማ ይሄን ሁሉ በሬን ሁሉ የቀቀልኩት፣ ዋጋ የከፈልኩት፣ ጌታን የተከተልኩት በዚህ ለመቆም አይደለም፣ በዚህ ለመሄድ በቃ ደርሶ ለመመለስ አይደለም። ወገኖቼ፣ ቤተክርስቲያን ደርሶ ለመመለስ አይደለም፣ ተጽዕኖ ለማምጣት። ኧረ ይሄ ህዝብ እግዚአብሔር ተጽዕኖ አምጪ ያርጋችሁ። ለከተማው ተጽዕኖ አምጪ ያርጋችሁ። ለአካባቢው ተጽዕኖ አምጪ ያርጋችሁ። ለፖለቲካው ተጽዕኖ አምጪ ያርጋችሁ። ለኢኮኖሚው ተጽዕኖ አምጪ ያርጋችሁ። ስለዚህ ኤልያስ መጨረሻ ላይ አልለቀህም ሲለው፣ እሺ አትለቀኝም፣ okay። ስለዚህ ምንድን ነው የምትለምነው? ምንድን ነው የምትፈልገው አለው። ከዛ በፊት አንድ ነገር ልንገራችሁ። እግዚአብሔር በእናንተ ህይወት ውስጥ ሊያደርግ የሚፈልገውን ነገር ሲያደርግ ኢያሪኮም በጩኸት ይወድቃል። እግዚአብሔር ባለው principle ይወድቃል። ነገር ግን አንድ ነገር አሳስቢያችሁ ልለፍ። እዛ ከገባችሁ በኋላ አላቸው፣ ኢያሪኮ ከገባችሁ በኋላ እርም የሆነውን ነገር እንዳትነኩ አለ። ከዛ ከእነሱ መካከል አንዱ አክዓን የሚባለው እርም የሆነውን ነገር ነካ። አያችሁ፣ የአካን spirit እና የሳኦል spirit ሁሉ አማረሽ ነው። ሁሉ አማረሽ አደገኛ ነው። ይገርማችሁ ነገር እግዚአብሔር ሁሉን ሰጥቷል። እግዚአብሔር ሁሉን ይሰጣችኋል። ይህንኛውን አትንኳል። ምን ማለት እንደሆነ ታውቃላችሁ? Don't lower your standard ማለት ነው። በቃ የእግዚአብሔር የሆነውን ስታንዳርድ ወደ ታች አታውርዱት። እንዲህ ነው የሚላቸው። በካባ በሆነ ምናምንቴ ነገር፣ በትንሽ ነገር እግዚአብሔር ሊሰጥሽና ሊሰጥ ያለውን ነገር ስታንዳርዱን አታውርዱት። I could have given you more. የምትፈልገውን ነገር ልሰጥህ እችላለሁ። እኔ ሁሉን አዋቂ ነኝ፣ ሁሉን ቻይ ነኝ፣ በሁሉ ስፍራ የምገኝ አምላክ ነኝ። ምንም የምትፈልገውን ነገር እኔ ከምትጠይቀውና ከምትለምነው በላይ አብልጬ ልሰጥ እችላለሁ። ስለዚህ እርም የሆነውን ነገር don't touch it። የሳኦልና የአካን ውድቀት እንደሱ ነው። ነገር ግን አሁን እዛ ላይ አልቆምም።
የምትለምነውን ነገር ጠይቀኝ አለው። ይህንን የተባባሉበት ቦታ ላይ ምንድን ነው? ዮርዳኖስ ላይ ነው። ዮርዳኖስ ላይ ነው። ሃሌሉያ፣ ሃሌሉያ። ዮርዳኖስ ላይ ሲደርሱ እሱን ነገር ላሳያችሁ። ዮርዳኖስ ላይ ሲደርሱ ከነቢያት ልጆች 50ዎች ሰዎች ሄደው በፊታቸው ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበረ። ይሄ ሁሉ አልቆምምና ቆማለሁ ዮርዳኖስ እስከሚደረስ ድረስ ነው። ዮርዳኖስ የመሻገሪያ ቦታ ነው። ወደሚቀጥለው ደረጃ የመድረስ ቦታ ነው። ዮርዳኖስ የመለየት ስፍራ ነው። ከዛ በኋላ እዛ ጋር ደረሱና እንግዲያውስ ከአንተ ሳልለይ እንድትጠይቀኝ እፈልጋለሁ። ኤልያስም መጎናጸፊያውን ወሰደ፣ ጠቀለለው፣ ውሃውን መታ፣ ውሃውም ደግሞ ወዲያና ወዲህ ተከፈለ። እግዚአብሔር ስሙ የተባረከ ይሁን። ሁለቱም ተሻገሩ ይላል። በፊታችሁ የቆመ ውሃ እሱ ዛሬ ይከፈላል። የሚከፈለው ለምን እንደሆነ ታውቃላችሁ? እናንተ እንድታልፉ ነው። በቃ ውሃ የመለየት ነገር ነው። የመለየትን ነገር ያሳያል። ዛሬ እግዚአብሔር መንፈስ የእናንተን ነገር ይለያል። የእግዚአብሔር የሆነውን ነገር ይለያል። Believe me፣ የእግዚአብሔር የሆነውን ነገር ለይቶ ተሻግራችሁ ነው ዛሬ የምትወጡት። ዝም ብዬ እናንተን ለማባበል አይደለም። የእግዚአብሔር ቃል ነው የሚለው። እግዚአብሔር ሊለይ መጥቷል። እግዚአብሔር ስሙ የተባረከ ይሁን። ከተሻገሩ በኋላ የምትፈልገውን ነገር ጠይቅ ሲለው እኔ የተከተልኩ እንዳንተ ለመሆን አይደለም አለው። እኔ የተከተልኩ አንተ የምታደርገውን ነገር ለማድረግ አይደለም አለው። ራባዶ ግራላባዶስ፣ እስቲ በዚህ አትቁም በሉት። ይኸው ይሄ በዚህ አትቁም የሚለውን ነገር ለምን እግዚአብሔር እያለ እንደሆነ ታውቃላችሁ? የቆማችሁበት ነገር አለ። ልክ ብላችሁ የእናንተን measurement የላካችሁበት ነገር አለ። በእውቀት ይሁን፣ በችሎታ ይሁን፣ በቅባት ይሁን፣ በንግድ ይሁን፣ በስራ ይሁን፣ በትምህርት ይሁን የለካችሁበት ነገር አለ። አንዳንዶቻችን ስድስተኛ ክፍል ስደርስ ይበቃኛል እንላለን። አንዳንዶቻችን ስምንተኛ ክፍል ከደረስኩኝ እንላለን። አንዳንዶቻችን 12ኛ፣ አንዳንዶቻችን እንደዚህኛው ሰው ከሆንኩኝ ይበቃኛል እንላለን። እግዚአብሔር ግን፣ የእግዚአብሔር መንፈስ ግን፣ ሰፍሮ የማይሰጠው አምላክ ግን፣ ሰዎችን ስታንዳርድ የማያደርገው አምላክ ግን፣ የኔ ልክ እዚህ ጋር ነው የማይለው አምላክ ግን፣ እንደዚህና እንደዛ ሰው ባደረገኝ የማይለው አምላክ ግን እንዲህ አለው፣ እኔ የምፈልገው አለው በአንተ ላይ ያለ መንፈስ በእኔ ላይ ሁለት እጥፍ እንዲሆን ነው። ሃሌሉያ! ኧረ ሁለት እጥፍ በሉ እስቲ፣ እስቲ በደንብ ሁለት እጥፍ በሉ። አሁን የምትጠይቁት ሰውን አይደለም። አሁን የምትጠይቁት እግዚአብሔርን ነው። የእግዚአብሔርን መንፈስ ነው። የእግዚአብሔርን በረከት ነው። የእግዚአብሔርን ዓላማ ነው። የእግዚአብሔርን ራእይ ነው። የእግዚአብሔርን እቅድ ነው። ሃሌሉያ! ስሙኝ ወገኖቼ፣ ዘፍጥረት ምዕራፍ 3 ላይ እንደዚህ የሚል ቃል አለ። መጨረሻው ቁጥር ላይ ሎጥ አብርሃምን በተለየው ጊዜ ይላል፣ ወይም ሎጥ አብርሃምን ከተለየው በኋላ ይላል፣ እግዚአብሔር ወደ አብርሃም መጣ።
አሜን። አሜን።
ዛሬ አንድ ነገር ልንገራችሁ፣ ተለያይተን እንሄዳለን። ተለያይተን እንሄዳለን። እስቲ እግዚአብሔር ይባርካችሁና የተቀመጣችሁ ቁሙ፣ እየጨረስኩ ስለሆነ። ዛሬ ተለያይተን እንሄዳለን። እንደ ሎጥ የተጣበቀ፣ ወደሚቀጥለው ነገር እንዳልደርስ እቀባ ያደረገ፣ restriction የሰጠ፣ እኔ እንዳላድግ ያደረገ፣ ሰራተኞች ከሰራተኞች፣ ሰው ከሰው ጋር የሚያጣላ መንፈስ። ሎጥና አብርሃም ተጣብቀው በሄዱ ጊዜ የሎጥ ሰራተኞችና የአብርሃም ሰራተኞች እየተጣሉ አካባቢውን ሁሉ አወኩት። ሎጥ መለየት አለበት። ሎጥ መሰናበት አለበት። አሜን በሉ ወገኖች። በዝምድና ይሁን በጓደኝነት የያዛችሁት ያ መንፈስ ነው የማወራችሁ። የእግዚአብሔር የሆነውን ነገር የሚገልጥልኝ ነው የምነግራችሁ። ከእናንተ ጋር የተጣበቀ፣ እንዳታድጉ ያደረገ፣ ወደሚቀጥለው ደረጃ እንዳትደርሱ ያደረገ፣ እግዚአብሔር ሳይላችሁ ከእናንተ ጋር የተጎራበተ።
አብሮ የተቀመጠ ምንም አይደለም it's okay ብላችሁ ያላችሁት ሎጥ በተለየው ጊዜ እግዚአብሔር ወደ አብርሃም መጣ። ወደ አብርሃም መጣና አብርሃም ሆይ ቀና በል አለው። ወደ ላይ ወደ ላይ ተመልከት አለው። ኮከብንም አሸዋንም የምትረግጠውን ወደ ሰሜን ትሄዳለህ፣ ወደ ምዕራብ ትሄዳለህ፣ ወደ ምስራቅ ትሄዳለህ። የረገጥከው ሁሉ ለአንተ ይሆናል። አሁን ይሄ የመስፊያ ሰዓት ነው። የምጠብቀው የነበረው ሎጥ ካንተ እስከሚለይ ድረስ ነው። አሁን ግን ላሰፋ መጥቻለሁ። በዚህ አትቆምም አለው። ሃሌሉያ። አብርሃም እስካሁን ድረስ ያቆመ ሎጥ ነበረ። ራባዶ ሴካላስ Believe me፣ እውነቴን ነው የምነግራችሁ። እንደ ሎጥ ያለ ነገር ያቆማችሁ ሰዎች አላችሁ። በጣም ትልቅ potential ያላችሁ፣ በጣም ትልቅ ጸጋ ያላችሁ፣ የእግዚአብሔር የሆነ ነገር ብቻ ሳይሆን even በዓለም ላይ difference ልታመጡ የምትችሉ researcher ልትሆኑ ትችላላችሁ፣ laboratorian ልትሆኑ ትችላላችሁ፣ ዶክተር ልትሆኑ ትችላላችሁ። ነገር ግን ሰው የጫነባችሁ አንተ አይሆንም፣ በቃ የአንቺ ነገር የአንተ ነገር ብሎ ያለ ነገር ያቆማችሁ ነገር አለ። ለዚህ ነው እግዚአብሔር በዚህ አትቆም የሚለው፣ በዚህ አትቆም የሚለው። እኔ አይደለሁም፣ ስለ እናንተ የማውቀው ነገር የለኝም። እግዚአብሔር የሚያውቀው አምላክ ግን stuck አድርጋችሁ ቆማችኋል። ነገር ግን እግዚአብሔር ከቆምክበትና ከቆምሽበት እግዚአብሔር ወደ ሰሜን፣ እግዚአብሔር ወደ ምዕራብ፣ እግዚአብሔር ወደ ደቡብ፣ እግዚአብሔር ወደ ምስራቅ ሊያስጉዝህ ሊያሰፋ እግዚአብሔር መጥቷል። ሃሌሉያ ሃሌሉያ። ስሙኝ እባካችሁ፣ ስሙኝ እባካችሁ። ይሄ ሰውዬ ኤልሳ ከተቀባ በኋላ የከተማይቱ በአንዶ ሴሬላዳስ ከተማ ውስጥ ያለው ውሃ ሰው ሊጠጣው አልቻለም። እግዚአብሔር ይባረክ። አንዳንዶቻችሁን እግዚአብሔር የፈውስ የኃይል ጸጋ ሆነ ነው። አትገምቱ እባክሽ፣ አትገምተው። አንተንና አንቺን በራሳችሁ አትገምቱት። እኔም ብሎ አትበሉ። አንቺም ብሎ አይደለም እግዚአብሔር የሚሰራው፣ እሱም ብሎ ነው። Just እግዚአብሔር የሚፈልገው available የሆኑለት ነው። አንድ የእግዚአብሔር ሰው ሲናገር እንዲህ አለ፣ "God is looking for fat people" አለ። እንደኔ አይነቱን ማለት አይደለም፣ ግን abbreviation ኑን ሲናገር faithful, available and teachable። እግዚአብሔር available የሆነለትን ሰው ይፈልጋል። እኔ አለሁኝ የሚለው፣ እስቲ እኔ አለሁኝ በሉት። ለእግዚአብሔር እኔ አለሁኝ በሉት። ታውቃላችሁ ኤልያስ ኤልሳ ስም የሌለው ሰው ስሙ ሲጠራ እጅ አስታጣቢ ነው የተባለው። ከምዕራፍ 2 በኋላ ግን የእግዚአብሔር ሰው ሆይ፣ አረ በእውነት ወገኖች እግዚአብሔር ስራችሁን ይግለጠው። እግዚአብሔር ስራችሁን ይግለጠው። የከተማይቱ ውሃ ጭንጋፍ ነው። ነቢያቶች ናቸው ልብ አድርጉ። 50 ነቢያቶች ናቸው። 50ው ምንም ማድረግ አልቻሉም። ስማቸው ነቢያት ነው፣ ነገር ግን ምንም ማድረግ አልቻሉም። ግን መጣ ሰውየው፣ እኔ የምፈልገው አንተን ነው፣ አንተን ነው የሚለው ሰውዬ መጣ። የእሱ የልቡ ፍላጎት ጌታን ነው፣ ሌላ አይደለም፣ ጌታን ነው። መጣና የከተማው ውሃ ለመጠጣት አልተቻለም። በከተማው ያለው ነገር ልክ አይደለም። ታዲያ ምን ይሆን? የምታደርገውን ነገር okay፣ እንግዲያውስ ይህንን ጨምሩበት፣ ያንን ጨምሩበት፣ እግዚአብሔር ይላል ይህንን ውሃ ፈውሼዋለሁ። ስሙኝ፣ ሌላ ሰው አትጠብቁ። እግዚአብሔር በእናንተ ሊሰራ፣ እግዚአብሔር በአንቺ ሊሰራ፣ ከተማውን በአንተ ሊፈውስ ነው። ኧረ አሜን አሜን አሜን። እግዚአብሔር ከተማውን በአንተ በአንቺ ሊፈውስ ነው። እናንተ ቻናል ታቀያይራላችሁ። እግዚአብሔር መልሱ ያለው በአንቺና በአንተ ነው። እግዚአብሔር ሊያደርገው ያለውን ነገር የሚያደርገው እሺ እነሆ በሚለው ሰው ነው። ሃሌሉያ። መፍትሄ ሰው አጥቶ ከሆነ እግዚአብሔር አንቺንና አንተን መፍትሄ ሊያደርግ ይፈልጋል። ሃሌሉያ። የከተማውን ጭንጋፍ ሊያስወግድ ይፈልጋል። የከተማውን ክፉ ነገር ሊያስወግድ ይፈልጋል። ትንቢት ተናገር። እነዚህ አጥንቶች በሕይወት ይኖራሉን? እኔ አላውቅም፣ ነገር ግን ትንቢት እናገርባቸዋለሁ፣ እፍም እልባቸዋለሁ። የደረቀው ነገር ሁሉ ይነሳል፣ ሕይወትም ደግሞ ይዘራል፣ እንደገና ታላቅ ሰራዊት ይሆናል። መጀመሪያ ትናንትና አላውቅም እግዚአብሔር ሆይ ብሏል። ነገር ግን እግዚአብሔር ምን አለው? ግድ የለም አታውቅም፣ ግን ትንቢት ተናገርባቸው። እናንተ አጥንቶች በሕይወት ትኖራላችሁ ብለህ ትንቢት ተናገርባቸው። እግዚአብሔር የነቢያትን መንፈስ በእናንተ ላይ ያምጣ። በዚህ ከተማ ላይ ለዳአዱ ባግራ ባዳስ። የዚህ ሰው ታሪክ በዛ ካለመቆሙ የተነሳ ለነገስታት እንኳን መፍትሄ ሆነ። እንዲህ አሉ ነገስታት፣ አለቁ፣ በቃ ውሃ ጠማን፣ በረሃ ነው፣ ልንሞት ነው። ነገር ግን አንድ ሰው የእግዚአብሔር ቃል ያለው ሰው በከተማው አለን አለ። ሃሌሉያ! እናንተ ሰዎች የእግዚአብሔር ሰዎች ናችሁ። በእናንተ ዘንድ የእግዚአብሔር ቃል አለ። ሃሌሉያ! ኧረ አለ አለ። እስቲ አሜን በሉ ወገኖች። በእኔ ዘንድ በሉ የእግዚአብሔር ቃል አለ። የእግዚአብሔር ቃል አለ። ቃል ያለው ይፈለጋል። የህይወት ቃል ያለው ይፈለጋል። ልንገራችሁ አንድ ነገር፣ ፓስተራችሁን ዝም ብዬ ለማመስገን ብዬ አይደለም። ነገር ግን የህይወት ቃል ስላለ ነው እናንተ የተሰበሰባችሁት። That's what it is። ነገር ግን የኤልሳዕ መንፈስ ባለበት አይቆምም። ይህ ያለ ባለህበት ሂድ። አይ እሱ አይሰራም፣ አይሰራም። ለእግዚአብሔር ወታደሮች አይሰራም። ትናንትናም ባለህበት ሂድ፣ ዛሬም ባለህበት ሂድ፣ ያለፈው ዓመትም ባለህበት ሂድ። No, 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 no። እግዚአብሔር የሰፋ ነገር አለው። እግዚአብሔር የሰፋ ቅባት አለው። እግዚአብሔር የሰፋ ነገር አለው። እግዚአብሔር የሰፋ ራእይ አለው። አያያያያያያያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። በዚህ አንቆምም፣ በዚህ አንቆምም። በቃ ዮርዳኖስን ሲሻገሩ ትናንትና የለመደው ኤልያስ ሲከፍል ነው። ስለዚህ የኤልያስ አምላክ አለ ትናንትና። በሚቀጥለው ጊዜ ግን የኤልያስ አምላክ አለ። Thus saith the Lord፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል። ትናንትና በኤልያስ ካባ ነበር የሄድኩት። ዛሬ ግን የራሴን mantle፣ የራሴን ቅባት እግዚአብሔር አፍስሶብኛል። አንድ ሳይሆን ሁለት እጥፍ አፍስሶብኛል። እግዚአብሔር ስሙ የተባረከ ይሁን። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። በዚህ አንቆምም። ሃሌሉያ። የእግዚአብሔር የሆነው ነገር ይለቀቃል። ሃሌሉያ። የእግዚአብሔር ሐሳብ ይለቀቃል። ሃሌሉያ። የእግዚአብሔር ቅባት ይጨምራል። ሃሌሉያ። የእግዚአብሔር ዓላማ ይጨምራል። ሃሌሉያ። የእግዚአብሔር ነገር ይበዛል። ሃሌሉያ። ሼክራባዶ ሬባንዴ ግራላ